ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
በጤና ሚኒስቴር ስር ከሚገኙ 26 ዳይሬክቶሬቶች ውስጥ አንዱ የሆነውና ከተቋቋመ 4 ዓመት የሞላው የድንገተኛና ጽኑ ህሙማን ዳይሬክቶሬት በሰራው ጥናት በኢትዮጵያ በገመድ ታንቀው ለድንገተኛ አደጋ ከሚጋለጡ ዜጎች ይልቅ በጉርሻ የሚታነቁት እንደሚልቁ ተናግሯል። የዳይሬክቶሬቱ ኦፊሰር የሆኑት ዶክተር ኃይለ ሚካኤል ፍቅሬ አደጋው የሚከሰተው ከአቅም በላይ በመጉረስ እንደሆነ ለሸገር ተናግሯል። በተለይ ሰዎች ጥሬ ስጋን በሚመገቡበት ጊዜ አደጋው እንደሚከሰት የነገሩን ዶክተር ኃይለ ሚካኤል በአብዛኛው የመተንፈሻ አካላት መዘጋት እንደሚያጋጥም በጥናት አረጋግጠናል ብለዋል።
ብዙ ጊዜ የሚከሰተው ይሄ በስጋ ነው። ስጋ የበዓል ሰሞን ሰዎች ስጋ በሚበሉበት ጊዜ፣ በተለይ ደግሞ ይሄ ጥሬ ስጋ ቁርጥ በሚበላበት ጊዜ የሚያጋጥም ነው። Already ከ data ተነስተን ስለሆነ እንደዚህ ያልነው፣ ከሚያሳዩን data ዎች ማለት ነው አንጻር ምንድነው የመተንፈሻ አካላቶች ይዘጋሉ። ቶሎ ቶሎ የመተንፈስ ችግር ይኖራል። ታችም ከወረደ በኋላ መሀል ላይ ቱቦ ላይ የመዝጋት ነገሮች ይከሰታሉ እና እነዚህ list ያደረግናቸው already ካጋጠሙን አመታዊ የታካሚ ፍሰት ከወሰድናቸው data ዎች ነው።
በጉርሻ የመታነቅ አደጋ ቀላል ይምሰል እንጂ በምግብና አተነፋፈስ ስርዓት ላይ ጉዳት በማድረስ እስከ ሞት የሚደርስ ጉዳት እንደሚያደርስ የነገሩን ዶክተር ኃይለ ሚካኤል ከአቅም በላይ ጎርሶ የታነቀ ሰው ፊቱ ላይ በሚከሰተው የደም ስሮች መወጣጠር ያስታውቃል። ስለሆነም ሰዎች እንዲህ ያለ ሁኔታ በሚያጋጥማቸው ጊዜ ቢቻል በስልጠና በተደገፈ አሊያም በአግባቡ እርዳታ መስጠት አለባቸው ብሏል።
ያው የሕክምና እንትኑ እንደሚለው የመተንፈሻና የምግብ ቱቦ almost parallel ናቸው። የምግብ ቱቦ ከፊት ለፊት አለ፣ የመተንፈሻ ደግሞ ከኋላ ይኖራል። Normal የሰውነት አፈጣጠራችንን ስናየው ማለት ነው። ስለዚህ ትልቅ እንትን በምንወስድበት ጊዜ በምግብ ቱቦ በኩል ሲያልፍ space ይፈልጋል። ስለዚህ የመተንፈሻ ቱቦውን block ያደርገዋል ማለት ነው፣ space ስለሚፈልግ። በዛ ምክንያት ትልቁ ምልክቱ ግን ትንፋሽ መዘጋት ነው፣ ያጥራል።
በምን ሊያውቁ ይችላሉ ሰዎች?
ፊታችን ላይ ለምሳሌ ያሉት ደም ስሮች የመወጣጠር ስሜት ይኖራል። ምክንያቱም ትንፋሽ በሚያጥርበት ጊዜ ብዙ አየር፣ ብዙ ኦክሲጅን ወደ ጭንቅላታችን መሄድ ስላለበት ደም ስሮች ሁሉ ይወጣጠራሉ። እሱ በግልጽ ፊት ላይ የምናየው ነገር ነው። ሌላ ትንፋሽ የማጠር ነገር ይስተዋላል። እና ምንድነው መደረግ ያለበት? መጀመሪያ ስልጠናውን መውሰድ አለባቸው። ስልጠና የወሰደ ሰው ነው ይህንን መስራት ያለበት። አሁን ብዙ ጊዜ ምንድነው የሚያደርጉት? ጀርባና ደረትን የመምታት፣ እቺ ራሱ አንዱ የሕክምና አንድ part ብትሆንም ግን በአግባቡ ካልተሰራ ያንን ግለሰብ ወደ ባሰ ነገር ይወስደዋል። አመታቱ ራሱ አይነት አለው እና እዚህ ላይ ነው አሁን more እየሰራን ያለ ነው።
በሰለጠኑት ሀገራት ዜጎች ለእንዲህ ያሉ ድንገተኛ አደጋዎች የመጀመሪያ እርዳታ የመስጠት ልምድ እንዳላቸው ይነገራል። ይህም የሆነው በመገናኛ ብዙኃን የሚተላለፉ ጤና ነክ ፕሮግራሞችን በመከታተል፣ ሕክምና ነክ ጽሑፎችን በማንበብ እንዲሁም ስልጠናዎች በሚዘጋጁበት ጊዜ ከቤተሰብ አንድ እንዲሳተፍ በማድረግ እንደሆነ ያስታወሱት ዶክተር ኃይለ ሚካኤል ጤና ሚኒስቴር በዚህ ረገድ ከተለያዩ ተቋማት ጋር በመሆን ልምድና ክህሎት ለመስጠት ጥረት እያደረገ ነው ብሏል።
አሁን እኛ በጤና ሚኒስቴር እንደ ሀገር አቀፍ ነው የምንሰራው። በአዲስ አበባ ካየህ የአዲስ አበባ ጤና ቢሮ አለ፣ የክልል ካየህ የክልል ጤና ቢሮዎች አሉ። ግን ለየብቻ በተለያየ አቅጣጫ ይሄዳሉ ማለት አይደለም። በአንድ on same page ላይ፣ በአንድ ገጽ ላይ ሆነ የምንሰራው ነው። ምንድን ነው ሰው እንደዚህ አመታዊ ምርመራዎችን ማድረግ፣ screening ማድረግ፣ ቤተሰቡን ወስዶ ማስመርመር እንደ ቅንጦት ይታያል፣ ግን አይደለም። ምክንያቱም ጤና ሲኖር ነው ስራ የሚኖረው፣ ጤና ሲኖር ነው ትምህርት የሚኖረው፣ ጤና ሲኖር ነው ሁሉ ነገር የሚኖረው። መጀመሪያ ጤንነት ነው የሚቀድመው እና ይሄ ነገር ባህላችን ሊሆን ይገባል ለማለት ነው። ህብረተሰቡ አንዱ ለሌላው share እንዲያደርግ ነው። በቃ ዋናው ነገር በቤተሰብ ውስጥ አንድ ሰው ስለ ድንገተኛ ሕክምና እውቀት ያለው እንዲፈጠር ነው። ከቤተሰብ እንኳን at least እንኳን እዛ ነው የምንሰራው ማለት ነው።
የጤና ሚኒስቴር የድንገተኛና ጽኑ ህሙማን ዳይሬክቶሬት የድንገተኛ አደጋዎች ጥናቶችን ከማድረግ ባለፈ ስልጠናዎችን እየሰጠ እንደሚገኝና እስካሁን ከ7,000 በላይ የመጀመሪያ የሕክምና እርዳታዎች መስጠቱን ሰምተናል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።